ለ97 ሺህ ዜጎች የስራ ማዕድ የዘረጉ፣ ምርቶቻቸውን ወደ ውጭ ሀገራት በመላክ ለሀገሪቱ የውጭ ምንዛሬ የሚያስገኙ 10 ግዙፍ ፋብሪካዎች ሰሞኑን በኦሮሚያ ክልል ከፍተኛ ባለስልጣናት ተጎብኝተዋል። ከአዳማ እስከ ገላን፣ ከኢስተርን ኢንዱስትሪያል ዞን እስከ ሉና የስጋ ምርት ማቀነባበሪያ፣ የብረት ማቅለጫ፣ የጫማ ማምረቻ፣ የፓስታ ፋብሪካዎችን የጎበኙ የልዑካን ቡድን ኢንዱስትሪዎቹ እየገጠማቸው ያለውን ችግር፣ ሰራተኞቹ አየን ያሉትን ጉድለት፣ ቀጣይ ሊደረግ ስለሚገባ ድጋፍም ሀሳቦችን ሰብስበዋል። በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ክላስተር አስተባባሪ አቶ አህመድ ቱሳ የተመራ ቡድን በዱከምና ቢሾፍቱ ከተሞች ያሉ ኢንዱስትሪዎች ላይ ባደረጉት ጉብኝት ኢስተርን ኢንዱስትሪ ዞንና አርኤምአይ ብረት ማቅለጫ ፋብሪካን ተዘዋውረው ተመልክተዋል። በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ የተመራ የልዑካን ቡድንም በአዳማና ሞጆ ከተሞች ያሉ ኢንዱስትሪዎችን በጎበኙበት መርሃ ግብር ለ1086 ዜጎች ስራ የፈጠረው ኢቱር አልባሳት ማምረቻ ፋብሪካ፣ ለ500 ሰዎች የእንጀራ ምንጭ የሆነው አዳማ ቆርቆሮ ፋብሪካ፣ በዓመት 400 ቶን ስጋ ወደ ውጭ በመላክ 30 ሚሊዮን ዶላር ዓመታዊ የውጭ ምንዛሬን እያስገባ ያለው ሉና ኤክስፖርትና አልሚዳ ፓስታ ማምረቻን ተዘዋውረው ተመልክተዋል። ሁለቱ የስራ ኃላፊዎች በጎበኟቸው ፋብሪካዎች የሚሰሩ ዜጎችም ከኢኮኖሚ ተጠቃሚነት እስከ ደህንነት መጓደል ያሉ በጎ ሁኔታዎችና ጉድለቶችን አንስተው አስረድተዋል።
የኑሮ ውድነት እያማረረን ስለሆነ ደሞዝ ሚዛናዊ በሆነ መልኩ ታይቶ ቢከፈለን ጥሩ ነው ላለው። ከዚህ ሌላ ከ safety ጋር በተያያዘም ችግር ስላለ ይህ እንዲሟላ ቢደረግ መልካም ነው።
እዚህ ድርጅት እስካሉ ድረስ ጥሩ ነው። ያው በቃ የደሞዝም ምንም አይልም። ያው safety ም አንዳንድ ያው የተወሰኑ ልብሶች ምናምን እጥረት ሊኖር ይችላል። ጫማዎች ብቃት የላቸውም። በተረፈ ጥሩ ነው።
ብዙ አይነት ሙያ ነው የምንሰራው። ሙያችንም እያዳበርን በከተከተት እሱ ነው ትልቁ የሙያና የገንዘብ ጥቅም ተጠቅሜበታለሁ።
አሰሪዎቹ ደግሞ የውጭ ምንዛሬ፣ የግብአት፣ የኤሌክትሪክ ኃይል መቆራረጥና የሰራተኞች ምርታማነት ማነስ ለስራቸው ፈተና መሆኑን ተናግረዋል። ሶስተኛው የጉብኝት ስፍራና የልዑክ ቡድን የኦሮሚያ ክልል ገዢ ፓርቲ ከፍተኛ አመራር አቶ ካሳሁን ጎፌ ተመርቶ በገላን ከተማ ሶስት አምራች ኢንዱስትሪ ማለትም ዩሮ ኬብል፣ አርኪ ብረታ ብረትና ዋርካ ኢንዱስትሪን ተዘዋውሮ ተመልክቷል። ከጉብኝቱ በኋላ ለኦቢኤንና ኢዜአ ሀሳባቸውን የሰጡት የስራ ኃላፊዎቹ የጉብኝቱ ዓላማ አምራች ኢንዱስትሪውን ማነቃቃትና አስፈላጊውን እገዛ ለመስጠት ግብዓት ማሰባሰብ መሆኑን ተናግረዋል።
በተለያየ ኢንቨስትመንት መስክ የተሰማሩ ባለሀብቶች ለማበረታታት እና ኢንቨስትመንቶቹ ያለባቸውን ችግር በአካል ተገኝተን ለመመልከት፣ ከነሱ ጋር ለመመካከር እና ያለባቸውን ችግሮች በእኛ ደረጃ የሚፈተውም በእኛ ደረጃ በታችኛው አመራር እና አስተዳደር የሚፈቱትን እዛው እንዲፈቱ በማድረግ፣ ከክልል አቅም በላይ የሆኑት በተለይ ከውጭ ምንዛሪ ጋር የሚያያዘውን፣ ከኃይል ጋር የሚያያዘውን የተለያዩ ነገሮችን ወደ ከፌዴራል መንግስት ጋር ለመፍታትና ኢንቨስትመንቱን ለማበረታታት ነው።
Akkuma kanaan dura akka inni babal'atuuf, akka inni guddatu gochuudhaaf.
ጉብኝቱ ኢንቨስትመንት እንደከዚህ ቀደሙ በኦሮሚያ ውስጥ እንዲስፋፋና እንዲያድግ፣ በተጨማሪም መንግስት ባለሀብቶቹን ለማጠናከር ያለውን ፍላጎት የሚያሳይ ነው። መንግስት የኢንዱስትሪዎች ደህንነት እንዲረጋገጥ የሚሰራ መሆኑንም በዚህ ጉብኝት ያረጋግጣል።
ሰራተኞቹ ያነሱትን የደመወዝ ክፍያ ማነስና አሰሪዎች ያነሱት የሰራተኞች ስንፍናን በተመለከተም የስራ ኃላፊዎቹ በሁለቱም በኩል ያሉ ክፍተቶችን ለመሙላት የሚሰሩ ቀጣይ ተግባራትን አስቀምጠዋል።
Yoo xiqqaate tiishartii yookaan shamizii
አንድ ሰው በቀን ቢያንስ ከ200 እስከ 400 ብዛት ያላቸው ሸሚዞችን ወይም ቲሸርቶችን ያመርታል። እኛ አገር ደግሞ ይህንን ያህል የሚያመርት የለም። ፋብሪካዎቹ ለእድሳት በሚዘጉበት ጊዜ ለሰራተኞቹ ምርትና ምርታማነትን እንዴት ማሳደግ ይቻላል በሚል ርዕስ ስልጠና ልንሰጣቸው ይገባል።
ለተራዘመ ጊዜ ተመሳሳይ ክፍያ እና ዝቅተኛ ክፍያ ካለ እነሱም በድርድር ማሻሻል፣ መንግስትም ሰራተኛው በተደራጀ መልክ ጥያቄን በሚያቀርብበት ጊዜ ከባለ ሀብቶቹ ጋር በመሆን በማወያየት በማደራደር መፍትሄ የሚያገኝበት ሁኔታ ነው።
የክልሉ መንግስት ኢንቨስትመንትን ለመሳብ ምቹ አውድ መፍጠሩ እንደተጠበቀ ሆኖ በኢንቨስትመንት ስም የሚፈጸም የሀብት ምዝበራን እንደማይታገስም የስራ ኃላፊዎቹ ተናግረዋል።
መሬት እየተያዘ መጋዘን እያከራዩ value add ሳያደርጉ ኦሮሚያ ውስጥ investor ነኝ ብሎ መንቀሳቀስ አይቻልም። በዚሁ አጋጣሚ የገላንም ሆነ መላው በክልላችን የሚገኘው ባለሀብት በፍጥነት መጋዘን ማከራየት እና የ zero sum game የሚባለው ኪራይ ሰብሳቢነት ቆሞ ወደ ልማት ስራ መመለስ መቻል አለበት። ፋብሪካ ከሆነ ፋብሪካ መትከል አለበት። ችግር ካለ መንግስት ከጎናቸው ሆኖ ይቀርፋል።
በቀጣይም የኦሮሚያ ክልል በሶስት የኢንቨስትመንት ዘርፎች ላይ አተኩሮ እንደሚሰራ የተነገረ ሲሆን፣ ዘርፎቹም ከግብርና ምርት ማቀነባበሪያ እስከ መስኖ ልማት አዋጭነታቸው የተረጋገጡ መስኮች መሆናቸውም ተመላክቷል።
የተለያዩ አካባቢዎች በአግሮ ኢንዱስትሪ እና በእርሻ ሰፋፊ መስኖ እርሻዎችን መንግስት በእቅድ ሊሰራበት ነው። ብዙ ኢንቨስተሮችን በዛ አካባቢ እየጠራን ነው። ማስፋፊያ የሚፈልጉ፣ ተጨማሪ የስራ እድል ለመፍጠር ለሚፈልጉ ከዛም አንጻር ተነጋግረን በተግባቦት በቅርበት አብረን ሰርተን በዛም ደረጃ የሚፈልጉትን ለማቅረብ ነው። ከዛ ባሻገር ግን ተጨማሪ ኢንቨስተሮችን ከውጪ መሳብ እንፈልጋለን።